ሲሄድ ቤቱ ተዘግቶ ነበር። ያው እኔ ጋር reserve ቁልፍ ስላለ ቤቱን ቀጥታ ከፍቼ ገባው። ስገባ ያየሁትን ነገር ማመን አቃተኝ። ከዛ በኋላ እንደወደቅኩ ነው ትዝ የሚለኝ።
ሰላም የዚህ ጉዞ ቤተሰቦች እንደምን አላችሁ? ዛሬ በአዲስ መልኩ ቀርበናል። የፕሮግራማችንም ስም ከባድ ትውስታዎች ይባላል። በዚህ በከባድ ትውስታዎች ብዙ የተለያዩ እንግዳዎችን እየጋበዝን በሕይወታቸው የገጠማቸውን ነገሮች ያጫውቱናል። ዛሬ እንደምትመለከቱት አንድ እንግዳ አብሯችን አለ። ይህም እንግዳችን በሕይወቱ የገጠመውን ነገር ያጫውተናል። እንደምትመለከቱት ለእንግዳችን ደህንነት ሲባል ቪዲዮውን ሸፍነናል፣ ፊቱ እንዳይታይ አድርገናል። ስለዚህ አብራችሁን ቆዩ። በቀጥታ አሁን ወደ እንግዳችን እንሄዳለን። እንግዳችን ስምና አድራሻህን ታስተዋውቀን።
እንኳን ደህና ቆያችሁ። አመሰግናለሁ። ስሜ ሄኖክ መንግስቱ ይባላል። የምኖረው ሐዋሳ ከተማ ነበር። አሁን አዲስ አበባ ነኝ።
እሺ እንግዳችን እናመሰግናለን። ያው የመጣህበትን ምክንያት እናውቃለን። የመጣህበት ምክንያት ደግሞ ያው ለሰርግ አንድ ሳምንት ሲቀር የቅርብ ጓደኛ እና ፍቅረኛ እንደማገጡ እና ከዛ በኋላ ያንተ ህይወት እንደተበላሸ አሁን ያለህበት ሁኔታ አሳሳቢ ደረጃ ላይ እንደሆነ አጫውተህናል። ቀጥታ ወደ ጉዳያችን እንግባና እሺ ሄኖክ፣ ያው እስቲ በአጠቃላይ ስለ ወደ ጉዳዩ ስንገባ ከፍቅረኛ ጋር እንዴት ነበር የተዋወቃችሁት? የት ነበር የተዋወቃችሁት? አጠቃላይ ያለውን ነገር ለተመልካቾቻችን ብትነግርልን።
እሺ፣ ከፍቅረኛ ጋር የተዋወቅኩት በጓደኛዬ ምክንያት ነው። በመጀመሪያ ደረጃ አሁን ስለ ጓደኛዬ ትንሽ ነገር ባወራ ደስ ይለኛል። ከጓደኛዬ ጋር የተዋወቅነው ወይስ የተዋወቅነው ማለት ይከብዳል። አብረን ነው ያደግነው ማለት ይቻላል። ዘጠነኛ እና 10ኛ ክፍል ይመስለኛል አንድ class ተምረናል። ከዛ እሱ እንደ አጋጣሚ ሆኖ የማትሪክ ውጤት አልመጣለትም ነበር። ቤተሰቦቹ አሪፍ ደረጃ ላይ ስላሉ ለሱ የሆነ የንግድ ነገር እንዲያንቀሳቅስ ብሎ business center ከፈቱ። ያም ኤሌክትሮኒክስ ነገር ይሸጣል። ከዛ እኔ ወደ preparatory ገባሁ። ከዛ entrance ውጤት መጣልኝና ዲላ ዩኒቨርሲቲ ተመደብኩ። Accounting አጠና ነበር። ከዛ ያን ጨረስኩ። ወጥቼ ወዲያው እንደወጣ እንደተመረቅኩ ሐዋሳ መጣሁና ባንክ ቤት ተቀጠርኩ። ይሄ ነው ያለው ሁኔታ። ከዛ በኋላ ከፍቅረኛ ጋር የተዋወቅኩት በሱ ምክንያት ነው። ያው የጓደኛዬን ስም አልነገርኩም መሰለኝ፣ በረከት ይባላል። እሱ ኤሌክትሮኒክስ ስለሚሸጥ እሱ ጋር የሆነች ማለት አሁን ፍቅረኛ ያልኳት ልጅ እሱ ጋር ነበር የምትሰራው። አንዴ ስልክ ያስፈልገኝ ነበር፣ ስልክ ለመግዛት እሱ ጋር ሄጄ ነበርና ሲሄድ እንደ አጋጣሚ ሱቅ እሱ የለም። በረከትን ስጠይቀው በረከት የዛኔ ሱቅ አልነበረም፣ የሆነ እቃ ለመውሰድ ወጣ ብሎ ነበር። እዛ አንድ 30 ደቂቃ ቆይቶ መጣ። እስከዛ ድረስ ከእሷ ጋር የተጫወትን እያልን ነበር። እሱ ከመጣ በኋላ ልጅቷን ፍቅረኛ ያልኳትን ልጅ አስተዋወቀኝ። ከዛ ተግባባን። ከኋላ ከእሱ ጋር ተደዋውለን ከተገናኘን በኋላ ስለ ልጅቱ ጠየኳት። ስጠይቃት አይ እኔ ጋር የምትሰራ አላ የምታግዘኝ ልጅ ነው ምናምን ብሎ ነገረኝ። ከዛ በኋላ እንደዛ ከሆነ አሪፍ ነው ብሎ ደጋግሜ እሱ ጋር መሄድ ጀመርኩ። አላ ልጅቱ የተመቸች መጣች። ከዛ ተግባባን እና ያ ነገር ወደ ፍቅር ግንኙነት ተቀየረ። እንደዛ ነው የተዋወቅነው ከእሷ ጋር።
Okay፣ በጓደኛ ሱቅ በምትሄድበት ጊዜ እሷን እዛው ያገኘሃት ወደዚህ ወደ ፍቅር ግንኙነት አደገ ማለት ነው ግንኙነታችሁ።
አዎ፣ እንደዛ ነው።
እሺ፣ እና እስቲ ከፍቅረኛ ጋር ወይ ደግሞ የፍቅር ግንኙነት ከጀመራችሁ በኋላ ወይ ደግሞ እሺ እንዴት ነው የጠየካት? መጀመሪያ የፍቅር ግንኙነት ለመጀመር እንዴት ነበር የጠየካት እሷ? ወደ ቀጣዩ ጥያቄ ከማለፌ በፊት ይህንን ብትነግረን።
አዎ፣ እሱም አላ እኔ ብዙ ጊዜ ሴቶችን መቅረብ በጣም ነው የምፈራው። ጓደኛ እንዳላትና እንደሌላት እሷን ከመጠየቅ ይልቅ እሱን ነበር ያማከርኩት። እሱ ከዛ በኋላ እሷን ከጠየቀ በኋላ አይ free ናት አለኝ። ከዛ በቃ ብጀምር ከእሷ ጋር ብዬ እሱን አማከርኩት። ከዛ አላ መጠየቅ ስለምፈራ ብቻ እሱ እንዲያናግርልኝ ብዬ ነገርኩት። ከዛ እሱም ሄደ።
እሱ እያገዘ።
ስራዬ ምናምን ነገራት መሰለኝ፣ እንትን አለ፣ ተግባባን። ያ ነገር ቀስ በቀስ ወደ ፍቅር ግንኙነት ያው በእሷ አማካኝነት ተዋወቅን ማለት ይቻላል ከእሷ ጋር።
እሺ ሄኖክ እናመሰግናለን። እሺ፣ ፍቅር ከጀመራችሁ በኋላ ምን ያክል ጊዜ በፍቅር ቆያችሁ? ወደ ትዳር ለመግባት ከመወሰናችሁ በፊት ከፍቅረኛህ ጋር ምን ያክል ጊዜ ቆያችሁ በፍቅር?
ከፍቅረኛዬ ጋር ቢያንስ 2 አመት ተኩል ይመስለኛል የቆየነው። አዎ እንደዛ ነው። ከዛ በኋላ ነው እንግዲህ ወደ ትዳር ለመግባት የወሰንነው።
እሺ፣ በጣም ጥሩ ሄኖክ። እሺ፣ ያው በዚህ ጊዜ ውስጥ ወይ ደግሞ በዚህ በ2 ዓመት ጊዜ ውስጥ ያው ጓደኛ ያልከው ያው በረከት አብሮ አደግህ እና ፍቅረኛ የተለየ አሁን ለምሳሌ ወደዚህ አይነት ነገር ሊያመራ የሚችል ወይ ደግሞ አንተን ሊያስጠረጥሩ የሚችሉ ውስጥ ጥርጣሬ ሊፈጥሩ የሚችሉ አጋጣሚዎች ነበሩ በሁለቱ መሀል?
እኔ እንደ ወንድሜ ስለማምነው እንዲህ አይነት ነገር ጭራሽ ይፈጠራል ብዬ ጭንቅላቴ ላይ መጥቶም በቃ አስቤውም ማሰብ ሲጀምር አልፈልግም። እሱ እንደዛ አይነት ነገር ያደርጋል ብዬ በጣም ስለማምነው እሱ ጋር ነው የምትውለው፣ እሱ ጋር ነው የምትሰራው። እኔ ያው እንደምታወቀው የባንክ ቤት ሰራተኛ ጠዋት ይገባል፣ ማታ 11 ሰዓት ተኩል ነው የምወጣው። እዛ እንደዛ አይነት ነገር ይፈጠራል ብዬ ጭራሽ አስቤም አላውቅም።
Okay፣ የምታያቸውን ነገሮች ምንም በቃ ጥርጣሬ በውስጥ ተፈጥሮ አያውቅም ማለት ነው።
አዎ፣ ምንም ተፈጥሮ ለምን እንደው ታውቃለህ? እሱም የራሱን በጣም መወዳት ፍቅረኛ አላት። ለዛ መቼም ታውቃለህ ሌላ ፍቅረኛ ካለው ምን ያስፈልጋል? ባይኖረው ልጠረጥር ትችል ነበር። እሱም የራሱ የሆነች ፍቅረኛ ስላለ እንደዛ አይነት ነገር ውስጥ ይገባሉ ብዬ ጭራሽ አስቤም አላውቅም።
Okay፣ እሺ፣ ወደ ጋብቻስ እንዴት ለመጋባት እንዴት ወሰናችሁ? አንተስ እንዴት ነበረ ጋብቻውን ስትወስን የነበረው ሁኔታ ሁሉ ነገር በአጠቃላይ እስከ ጋብቻው ቀን ያለውን ነገር ድረስ ብትነግረኝ ወይ ደግሞ የጋብቻውን ቀን እስከምትቆርጡበት ሁኔታ ያለውን ነገር በአጠቃላይ ብትነግረኝ።
Okay፣ ጋብቻውን ስንወስን ያው እንዳልኩ በረከት ለእኔ በጣም የሚቀርበኝ እሱን አማከርኩት። ከዛ ከእሱ ጋር ከተነጋገርን በኋላ ለሁለት ሽማግሌዎች መረጥን። ከሽማግሌዎች መሀል ደግሞ አንዱ እሱ ነው። ከእሷ ጋር አወራን። እሷ ቀኑን ምናምን adjust ካደረገች በኋላ ሽማግሌ ላክን። ቤተሰብ ተስማሙ። ከዛ የሰርግ ቀን ተቆረጠ። ከዛ በኋላ ነው እንግዲህ ያ ሁሉ ነገር የተፈጠረው።
እሺ፣ አይዞህ ወንድሜ። እሺ፣ ወደ ቀጣዩ ጥያቄ አልፋለሁ። እሺ፣ ቀጥታ በቃ ወደ ጉዳዩ እንግባና አይዞህ። እሺ ሄኖክ፣ እስቲ ያው በቃ ሁኔታው ያ ነገር እስቲ የተፈጠረበትን ሁኔታ እስኪ አስረዳን። በቃ ሙሉ ነገሩን የተፈጠረውን ነገር አስረዳን። እንዴት እንደነበረ ሁኔታው፣ አንተ እንዴት እንዳየ፣ የገጠመህን ነገር በዕለቱ ሙሉን ብታስረዳ።
ያው መጥፎ ነገር የተፈጠረው እዛኔ ቀኑ አርብ መሰለኝ፣ አዎ አርብ ዕለት ነው። ከዛ ስራ እንደለመድኩ ስራ ገባው። ምሳ እሷ ጋር ደውዬ አብረን ነበር ብዙን ጊዜ ምሳ የምንበላው እሷ ቤት ሄደን እሷ ትሰራለች፣ ምሳ እሷ ጋር እየሄድን ምሳ ነበር የምንበላው። ከዛ የዛን ቀን ምሳ እንደማልመጣ ነገርኳት እና ከጓደኞቼ ጋር እዛ ስራ ቦታ በላን። እዛ ብዙም ስራ አልነበረም። ስለ ሰርጉ አንድ ሳምንት ቀርቶ የለ፣ ስለ ሰርጉ የሆነ የምናወራው ነገር ነበር እና ከምሳ በኋላ 8 ሰዓት አካባቢ መሰለኝ አልነገርኳትም። በቃ ስልኳ ስደውል ስልኳ አይሰራም፣ ምን ሆና ነው ብዬ አለቃዬ ጋር ሄድኩና ስለ ሰርጉ ማውራው ነገር አለ ብዬ አለቃዬን ፍቃድ ጠየቅኩት። ችግር የለውም ብሎ ፈቀደልኝ። ያው እሷ የምትሰራው ጓደኛዬ ጋር ሱቅ አይደል? ከዛ ሱቅ ቀጥታ ሄድኩ። ሲሄድ ሱቁ ዝግ ነው ያለ ወትሮ። ምን ሆኖ የተዘጋው ብዬ ስልክ ለእሱም ለእሷም ስደውል ስልካቸው ዝግ ነው። በቃ እሱ አልተመቸው ይሆናል ወይ የሆነ ሌላ ሄዷል ብዬ ቀጥታ ወደ እሷ ቤት ነው የሄድኩት። እና ፍራፍሬ ምናምን እሷ ስለምትወድ እሷ ሙዝ ምናምን ምናምን በቃ ፍራፍሬዎችን ከሱቅ ገዛሁና ቀጥታ ወደ እሷ ቤት ነው የሄድኩት። ሲሄድ ቤቱ ተዘግቶ ነበር። ያው እኔ ጋር reserve ቁልፍ ስላለ ቤቱን ቀጥታ ከፍቼ በቃ ገባው። ስገባ ያየሁትን ነገር ማመን አቃተኝ። ከዛ በኋላ እንደወደቅኩ ነው ትዝ የሚለኝ። ራሴን መቆጣጠር አቅቶኝ እንደወደቅኩ ነው ትዝ የሚለኝ። ምን ብዬ እንደምናገር ራሱ ቃላት ያጥረኛል። ከዛ በኋላ ራሴን ያገኘሁት ሆስፒታል ነው። ያለው ነገር ይሄ ነው።
እሺ፣ ሆስፒታልስ እንዴት ነበረ የነበረው ሁኔታ? እነሱ የመጡ ነበር ወይ ደግሞ እንዴት ነው ሆስፒታል የነበረው፣ እንዴት እንደገባ ሁሉን ነገር ብታስረዳን፣ ሆስፒታል ማን ወሰደ የሚለውን ነገር ብታስረዳን፣ የነበርክበትን ሁኔታ በደንብ እስቲ አስረዳን።
ሆስፒታል ካልጋ ሆስፒታል ሄጄ መሄድንም አላውቅም፣ እንግዲህ ማን እንደወሰደኝም አላውቅም። ስነቃ ሆስፒታል አልጋ ላይ ነኝ ያለሁት። እዛ አጠገቤ እናቴ ቁጭ ብላለች፣ አጎቴ አለ፣ እቺ ማለት የበረከት ፍቅረኛ ነበረች። እዛ ስጠይቅ ከገባይ ሳምንት ልሞላ ነው ምናምን አሉት። እኔ ጋር ብሎ ሲነግሩኝ በጣም ነው የደነገጥኩት።
ለአንድ ሳምንት ያክል።
ለአንድ ሳምንት አልጋ ላይ ነበርኩ ማለት ይቻላል። ከዛ ስነሳ ምን ሆኜ ነው እላለሁ። አይ ትንሽ አሞህ ነው እና ራስህን ስተህ ነው አሉኝ። ከዛ በኋላ የሆነ የሆንኩት ነገር ከሳምንት በፊት የሆንኩት ነገር ትዝ አለኝ። ከዛ ማንም ሳያይ የበረከትን ፍቅረኛ እዛ ነበረች፣ ያለውን ነገር አጫወትኳት ማንም በማይኖርበት ሰዓት። ከዛ በኋላ ማንም እናቴም አላየችም። አጎቴ ተመልሶ የዛኔ ወደ አዲስ አበባ ተመለሰ። ከዛ እናቴን ሳታይ ቀጥ ብዬ የመጣሁት ወደ አዲስ አበባ ነው። አሁን ያለሁበት ሁኔታም ከባድ ሁኔታ ውስጥ አለ። አልፎ አልፎ ያመኛል ብቻ አላ የሆነ ምን ብዬ እንደምናገር ራሱ ቃላት
ከሆስፒታል ከወጣ በኋላ እነሱን ለማግኘት አልሞከርክም ወይ አላገኘሃቸውም?
ማንንም አላገኘውም። በቃ የዛኔ ጥዬ በቃ ራሴን ማጥፋት ነበር የፈለኩት። አጎቴ ደውሎ አንዴ ማናግርህ ነገር አለ እኔ ጋር ና ብሎ በጣም ለመነኝ። እሱን በጣም ስለማከብረው እሱ ጋር አዲስ አበባ መጣሁ። ወደ ሐዋሳ ተመልሼ ከሄድኩ መጥፎ ነገሮች እንደሚፈጠሩ ስለሚያውቅ አጎቴ ቀድሞ ነው ወዲህ የጠራኝ።
እሺ፣ እንዴት ነው አሁን ያለህበት የጤና ሁኔታ? ያው እዚህ ፕሮግራም ላይ ስናቀርብ ያው ህዝቡ እንዲያውቅ አሁን ያለህበት የጤና ሁኔታ እንዴት ነው? ምን የተለየ በፊት ከነበርክበት አሁን ምን የተለየ ነገር አለ? የስራ ሁኔታ እንዴት ነው? የትምህርት ሁኔታስ? ያው ቅድም ሁለተኛ ዲግሪን እያጠናሁ ነበር ስላልከኝ አሁን ያለበት ሁኔታ እንዴት ነው? ትምህርትን እየተከታተልክ ነው? ስራ እየሰራህ ነው? ይሄን ሁሉ ነገር ብታጫውተን።
ወይ ስራ የሰራ ብለህ ነው? ስራ እንኳን ካቆምኩ ቆይቻለሁ። ትምህርቴን እንኳን እንጃ አላውቅም፣ የሚቀጥልም አይመስለኝም በዚህ ሁኔታ። ብቻ አላ በህይወት በጣም ተስፋ ስለቆረጥኩ ጭንቅላቴ አልፎ አልፎ አለ ቅዠት ይሁን አላውቅም በጣም ያመኛል። ማድረገው ነገር ነው የማጣው። በቃ አልፎ አልፎ ይነሳብኛል። ብቻ እንጃ እንዴት ሰላም ሆኜ እንደምኖር ራሱ ግራ ገብቶኛል። ብቻ ሕክምና እየተከታተልኩ ነው።
እሺ፣ እናመሰግናለን። እስቲ ሌሎች አሁን ከአንተ ህይወት ተመልካቾቻችንም ስላሉ ሌሎች ከአንተ ህይወት ምን ቢማሩ ትላለህ? ምን እስኪ ማስተላለፍ የምትፈልገው መልእክት ካለ እስኪ ምን ማስተላለፍ ትፈልጋለህ ተመልካቾቻችን?
እኔ ማስተላለፍ የምፈልገው ነገር ቢኖር ዋናው ነገር ሰውን አለማመን ነው። የትኛውም ሰው ቢሆን ከራስ ውጪ ሰውን አትመን ነው የምለው። እና እኔ ላይ የተፈጠረው ነገር ታውቃላችሁ፣ እንደ ወንድሜ የማየው ጓደኛዬ ነው ይሄን ነገር ያደረገብኝ። በጣም ጥንቃቄ ቢያደርጉ እላለሁ።
እሺ፣ እናመሰግናለን። ተመልካቾቻችን የዛሬው ቆይታ በዚህ ተጠናቋል። ሌላ ጊዜ እስከምንገናኝ ሰላም ቆዩ። ሁላችሁም በያላችሁበት ሰላም ጤና እንመኝላችኋለን። እናመሰግናለን።